ሰላም ናችሁ? ሁላችሁም ስብሰባችንን ከመጀመራችን በፊት ሁላችንም የህሊና ጸሎት አድርገን ስለምንጀምር ለመነሳት ዝግጁ? ላይ ለተሰውት ወንድሞቻችን ለማስታወስ የህሊና ጸሎት ለማድረግ ለአንድ ደቂቃ ያክል ከአንገት ዝቅ በቃ ላይ ሶ ታች። የተከበራችሁ የመሐመድ ቢሆነኝ ክፍለ ጦር አመራሮች፣ የተከበራችሁ የደጃዝማች ተሰማ እርገጤ ብርጌድ አመራሮች፣ የተከበራችሁ የእለይ ሻለቃ አባላትና አመራሮች፣ የተከበራችሁ የደሳለኝ ነጋሽ ብርጌድ አባላትና አመራሮች፣ እንኳን ለዛሬ ለዚች ለተባረከች ለተቀደሰች ቀን ለአንድነት ቀን በሰላም አደረሳችሁ፣ በሰላም አደረሰን። እንግዲህ ዛሬ የአማራ ሕዝብ የሚናፍቀው የአንድነት የውህደት ቀን ከዚህ በፊት እንደሚታወቀው በቀበሌ በጎጥ ተከፋፍለን የነበርን ነገር ግን ለአንድ ዓላማ የወጣን የአማራ ፋኖች እንዲሁም ከዚህ በፊት የይኩኖ አምላክ ክፍለ ጦር አባሎች በእለይ ሻለቃ ራሳችሁን ወክላችሁ ስትታገሉ የነበራችሁ ዛሬ ደግሞ ወደ መሐመድ ቢሆነኝ ክፍለ ጦር ወደ ደሳለኝ ነጋሽ ብርጌድ እንኳን በሰላም መጣችሁ ማለት እፈልጋለሁ። ምክንያቱም አንድነት ኃይል ነው። አንድነት አሸናፊነት ነው። ይህ የዛሬው የተሃድሶ ፕሮግራም አስፈላጊነትና ወሳኝነቱ ከጥላቻ ፍቅርን የሰበከ፣ ከመለያየት አንድነትን የመረጠ፣ ከውርደት ለክብር መስዋዕትነትን የከፈለ፣ ከመከፋፈል ከጎጥ ከወረዳ ከዞን ሳይገድባችሁ ሳይገድበን ለዚህ ለወጣንለት ዓላማ ለአማራ ሕዝብ ስም የእውነት አንድ ሆነን ዛሬ ለሚናፍቋት ለአማራ ሕዝብና እንዲሁም የፋኖ ደጋፊዎች ወንድሞቻችን ለማሳየት ስለበቃችሁ አሁንም በድጋሚ ማመስገን እፈልጋለሁ። እንግዲህ ወደ ዋና ፕሮግራማችን ከመግባታችን በፊት ይህን ፕሮግራም ደሳለኝ ነጋሽ ብርጌድ ዋና አዛዥ የሆኑት ጌታው የመክፈቻ ንግግር ያደርግልናል።
እንዴት ዋላችሁ? እሺ፣ እንደምን አረፈዳችሁ? እሺ፣ አመሰግናለሁኝ። ምናልባት ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር ደሳለኝ ነጋሽ ብርጌድን እንኳን በሰላም ተቀላቀላችሁ። በጣም ደስ ብሎኛልና እንኳን ደስ አላችሁ። ወደ ዋና ርዕሴ ስገባ ምናልባት እኛ ወንድማማቾች ሆነን ትግል አለ ክፍያ ደማችንን እያፈሰስን አጥንታችንን እየከሰከስን ትግል ስናካሄድ ቆይተናል። ሆድ ወዳዶችና ሆድ አደሮች እኛን ለመከፋፈል ብዙ ጊዜ ሞክረዋል። አንተ ግን አማራ የአማራ ልጅ ስለሆንክ ፋኖም ስለሆንክ ጭምር ትግሉ ዳር እንዲወጣ አንድነቱን እየፈለግን ተፈላልገን ተገናኝተናልና አሁንም በድጋሚ አመሰግናችኋለሁ። ምናልባት ወንድሞች እኔ ብዙ መድረክ ላይ ወጥቼ አላቅምና ተንግግር ቢበላሽብኝም እንኳን ይቅርታ አድርጉልኝ። ነገር ግን ስሜቱ ስላለኝ አንድ ነገር ልንገራችሁ። እኛ አማራ ታጋዮች መሪ ያስፈልገናል እንጂ በማንም ሰበካ እና በማንም አሉባልታ የምንመራ ነን እንዴ? አይደለም። ሁሉም ሰው የራሱ አቋም ይኖረው። ሁሉም ምናልባት እኔ የምነግራችሁ ነገር አሁን ባለንበት ደረጃ የተለያዩ ኢንተርኔቶች ተለቀዋል አይደለ? ያን ተከታትላችሁ አሁንም በድጋሚ ስህተት ውስጥ ማንም ሰው እንዳይገባ አበክሬ መናገር እፈልጋለሁ። ሚስጥር ስላለው ነው የምነግራችሁ። እኔ ከእናንተ አላቅም። በእርግጥ ሁላችሁም ለአማራ መውጣታችሁን እንዳዘነጉት። እኛ ጥቅም ፈላጊ አይደለንም። ጥቅምና ወዳደሮች ደግሞ እኛ ሊያስተዳድሩን አይችሉም። የእኛ መሪ ወደድንም ጠላንም አለቃ መከታው ማሞ ነው። ግን የእሱ የተራ አንድ ግለሰብ ወታደሮች አይደለንም። እኛ የአማራ ወታደሮች ነን። መሪ ስለሚያስፈልገን ግን መከታው ማሞ መሪያችን ነው። እውነታው ይሄ ነው። የተለያዩ አሉባልታዎች የሚያስኬዱ አካሎች ካሉ እርምጃችን የከፋ ስለሆነ አሁንም በድጋሚ ልነግራችሁ እወዳለሁ። እኛ ትግል የገባ ነው ተገፍተን አይደለም፣ በአንድ ግለሰብ ተሰብከን በጥቅም ፈልገን አይደለም። እኛ የተገፋ ነው አንድና አንድ በጠላትና ጠላት ብቻ ነው። የወገን ጠላት ጣልቃ ገብቶ እኛ ሊበታትን ቢሞክር አንተ ግን የአንድነቱ ተካፋይና ባለቤት ስለሆንክ ዞረህም የትግሉ ባለቤት ስለሆንክ አደራ አደራ። ይሄን ያለኝ አመሰግናለሁ።
እሺ አመስግኑልኝ። በመቀጠል እለይ ሻለቃን በሰብሳቢነት እዚህ ቦታ እንድትደርስ ለአማራ ሕዝብ ትልቅ መስዋዕትነት ሲከፍል የነበረ ማንኛውንም ዋጋ ሲከፍል የነበሩ ጀግኖች መካከል በሰብሳቢነት የነበረ አሁን ወደ ክፍለ ጦር እና ወደ ብርጌድ አመራርነት እየወጣ ፍጹምን እጋብዛለሁ። በመቀጠል
እንደምን አረፈዳችሁ? ደህና ናችሁ? አለን ወይ? አላችሁ? አለን ወይ? ድምጻችሁ አይሰማም። ሞራል አጣችሁ። ምንድን ነው? ቁርስ ነው? ምሳ ነው? አለን ወይ? Okay። እግዚአብሔር ፈቅዶ ወዶ እንግዲህ እዚህ አድርሶን ይህን ትግል ወደፊት ለማራመድ እንደ አንድ ተራ ግለሰብ ቆሜ እንድናገር ስለተፈቀደልኝ መድረኩ አመሰግናለሁ። እኛ እዚህ እንድንደርስ ከእኛ ፊት የወደቁ የቆሰሉ እኛን ለማውጣት እነሱ አልፈው ለእኛ ሲሉ ለአማራ ብሎም ለወጡበት ለዓላማ የወደቁ ጓዶቻችንን ሳንረሳ ይህን ትግል እስከ መጨረሻው ለወጣንለት ዓላማ ብቻ እንድንጠቀመው አሁንም ወደፊትም በዚህ መንገድ ብቻ የአባቶቻችን ታሪክ ባለቤት እንድንሆን፣ ታሪክ አዋቂ ነን፣ የታሪክ ባለቤት ነን። ጋድሎ ላይ አጼ ምኒልክ ከአጼ ቴዎድሮስ ቤት ወጥተው በወሎ አድርገው ወደ ሸዋ ሲገቡ በዛብህ የሚባለው የአጼ ቴዎድሮስ ሹመኛ ጋድሎ ላይ ማን ተዋግቶ ነበር? አጼ ምኒልክ። ጋድሎ የት ነው? በእርግቤ አካባቢ። አጼ ምኒልክን የኛ አባቶች አያቶች በታሪክም ያነበብኩት አንዋጋም፣ መዋጋት የለብንም፣ ምኒልክ ከሆኑ ንጉስ ናቸው፣ በትንቢትም ተነግሮላቸዋል። ከዛም ውጭ ስነ መንግስቱን ከአጼ ቴዎድሮስ ወስደዋል ተብለው ከእሳቸው ጋር የሆኑ ሁሉ ኢትዮጵያን አንድ ለማድረግ የተሳተፉ ናቸው ማለት ነው። ይሄኔ አጼ ምኒልክን የተዋጋ፣ አጼ ምኒልክን የገደለ ሰው ቢኖር ኖሮ ኢትዮጵያ የምትባል ሀገር አትኖረንም ነበር። እንደሳቸው ብልህ መሪም ሊኖረን አይችልም ነበር። ስለዚህ በእርስ በርስ ጦርነት ውስጥ በምናደርገው ትግል ውስጥ የምናጣቸው ጓዶች እንዳሉ እንዳናጣቸው ደግሞ ጥንቃቄ ማድረግ እንዳለብን ግድ ይለናል። ማሰብ ግድ ይለናል። መነጋገርን ማስቀደም ያስፈልጋል። እንደ አባቶቻችን ብልህ መሆን መቻል አለብን። እግዚአብሔርም እንዲያድለን እኛም ደግሞ የአባቶቻችንን ታሪክም ማወቅ ይኖርብናል። ስለዚህ ለዛም ነው ከጌራ ከመንዙ ወደ ይፋት፣ ከይፋት ወደ ቡልጋ ሞጃና ወደራ የሚባል አካባቢ ላይ እዚህ እንግዲህ የአባቶቻችን የእነ አፄ ልብነ ድንግል የሌሎችም ነገስታት መናኸሪያ ከሆነው ያው መንዝና እንትን የአባቶቻችን ጓዳ ነው። እዛ ቦታ ላይ ድረስ እንድንመጣና ተነጋግረን ነገሮችን በሰከነና በበሰለ አእምሮ እንድናስኬዳቸው አድርጎናል ማለት ነው። ስለዚህ ዛሬን ያየነው ትናንትና ባለማጥፋታችን ነውና ነገ ላይ ሳናጠፋ ነገን እያየን እንድንራመድ ከወዲሁ እየመከርኩኝ በትልቁ የያዛችሁትን መሳሪያ ለያዛችሁት ዓላማ እንድታውሉት በዛው በዚቹ አጋጣሚ ነገ ሰው ነኝና ረጋፊ ነኝ ጠፊ ነኝ አላቅምና መናገር እፈልጋለሁ። ሌላኛው ይችን አጋጣሚ ልጠቀምና አንድ መሳሪያ የሶስት ሰው ያክል አቅም አለው። አንድ ብሬን የ35 ሰው ያክል አቅም አለው። አንድ ሰው አንድ ነው አይደለ? ሶስት ሰው ሲሆን power ይኖረዋል። Power ኡ ሲኖርህ ደግሞ balance መኖር አለበት ማለት ነው። አቅም ሊኖር ሲኖርህ balance ከአእምሮ ጋር ከአስተሳሰብ ጋር፣ ምክንያቱም ካፈሙዙ ይልቅ ሀሳብን ልታስቀድም ይገባል። ሰውን አዳማጭ እንድትሆኑ በዚሁ እመክራለሁ። አንድ የመጨረሻ መልእክት የምነግረው ለሌ ሻለቃ አባላቶች ወደዚህ ስለመጣችሁ ደስ ብሎኛል። የነበረባችሁ ጸባይ እንድታስቀጥሉ ትፈልጋለሁ። የያዛችሁትን ትጥቅ አብራችሁ ይዛችሁ እስከ መጨረሻው እንድትቀጥሉ እመክራለሁ። እንቀጥላለን። አሁንማ ቤተ መንግስቱም እየቀረብን ስለሆነ ወደ ቤተ መንግስቱ እንገሰግሳለን ማለት ነው። አመሰግናለሁ።